ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ስለ ተልባ ውህድ አዘገጃጀትና ተአምራዊ የሆኑ ጥቅሞቹን ነው የምነግራችሁ። በዛሬው ቪዲዮ እንግዲህ ስለዚህ ስለ ተልባ ምንነት የምናወራ ይሆናል። ከዛ በተጨማሪ ደግሞ ስለነዚህ ስለ ተልባ ውህዶች፣ ማለትም ለምሳሌ በዛሬው ቪዲዮ ስለምናዘጋጃቸው ስለ ተልባ ጁስ ሊሆን ይችላል፣ ስለ ተልባ ጀል ሊሆን ይችላል። እንዲሁም ደግሞ የተልባ ዘይትን ስንገዛና ስንጠቀም ምን ምን አይነት ጥንቃቄዎችን ማድረግ አለብን የሚለው እናያለን። እንዲሁም ደግሞ ተልባን እንግዲህ ለእነዚህ ውህዶችን ስንጠቀም የተቆላው ይሻላል፣ ያልተቆላው የቱ፣ ምን ያህል መጠን፣ ምን ያህል ሙቀት፣ ምን ያህል ጊዜ መሞቅ አለበት የሚለውን ነገር እንነጋገራለን። እንዲሁም ደግሞ የተፈጨ ይሻላል፣ ያልተፈጨ የትኛው ነው ለጤናችን ጠቃሚ የሚሆነው፣ በቀን ምን ያህል መውሰድ አለብን፣ የተከለከሉ ሰዎች እነማን ናቸው፣ መጠኑንም ደግሞ ወደ መጨረሻ ላይ የምነግራችሁ ነው የሚሆነው። ስናስቀምጥ ደግሞ በምን አይነት መንገዱ ነው ማስቀመጥ ያለብን የሚለውን shelf life ኡ እንዳይበላሽ ማለት ነው። እና በቀላሉ በተለይ ተልባ በቀላሉ oxidize የሚያደርግ ነገር ነው። ስለዚህ በቀላሉ እንዳይበላሽብን እንዴት መጠቀም እንችላለን፣ እንዲሁም የተወሸቀ ይሻላል ያልተወሸቀ ወይም ደግሞ ተዘፍዝፎ የምንጠቀምባቸው አጋጣሚዎች አሉ ተልባን ማለት ነው። እነሱ ምንድን ናቸው የሚለውን በዛ ቪዲዮ እናያለን ማለት ነው። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ share፣ like ማድረጋችሁ እንዳትረሱ። ለቻናሌ አዲስ የሆናችሁ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ ማለት ነው። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ የምናየው እንግዲህ ስለ ተልባ ምንነት ነው። ተልባ እንደሚታወቀው በጣም versatile የሆነ፣ ሁለገብ የሆነ ምግብ ነው። ሁሉንም ነገር ላይ፣ አብዛኛው ምግቦች ላይ እንደሚመቸን አድርገን መጠቀም እንችላለን። ለምሳሌ በሾርባ መልክ ሰርተን መጠቀም እንችላለን። በገንፎ ለገንፎ መመገቢያነት ልንጠቀመው እንችላለን። አትክልት ላይ dress ለማድረግ አትክልትን ልንጠቀምበት እንችላለን። ዳቦ ላይ dress አድርገን መጠቀም እንችላለን። እንዲሁም ደግሞ ዛሬ ስለምናወራው ስለ ጁስ በጁስ መልክም አዘጋጅተን መጠቀም እንችላለን። የተልባ ጁስ ማለት ነው። እንዲሁም ደግሞ የተልባ ጄል የሚባል አለ። በተለይ ለቆዳችንና ለጸጉራችን የሚሰጠው ጥቅም ከፍተኛ ነው። በጣም ተአምራዊ የሆነ ለውጥ ታገኙበታላችሁ። ስለሱም እናወራለን ማለት ነው። ስለዚህ ሁለገብ የሆነ ነገር ነው ማለት ነው አጠቃቀሙን ካወቅንበት። በተለይ ተልባ እንግዲህ በውስጡ ከፍተኛ የሆነ ስብ አለው። በተለይ ይሄ ከእጽዋት የምናገኘው fatty acid ኦችን፣ essential የሆኑ fatty acid ኦችን አሉት ማለት ነው። ይሄ alpha linolenic acid የሚባል ከእጽዋት የምናገኘው ስብ አለው። ይሄ alpha linolenic acid የምንለው essential የሆነ fatty acid ሰውነታችን ውስጥ አይመረትም እና ከምግብ ነው የምናገኘው። ይሄ alpha linolenic acid እንግዲህ ወደ ሰውነታችን ከገባ በኋላ ወደ omega 3 ይቀየራል ማለት ነው። ወደ omega 3 እነዚህ EPA እና DHA የምንላቸው ወደ እነዛ ጠቃሚ ወደሆኑ omega 3 ዎች ይቀየራል። ስለዚህ 50% የሚሆነው ተልባ ስብ፣ ጤናማ የሆነ ሰውነታችን የማያመርተውን ስብ የያዘ ነው ማለት ነው። ሌላው ደግሞ በ almost ወደ 30% የሚሆነው የአሰር ምግብ አለው። በተለይ እነዚህ የሚሟሙና የማይሟሙ የሆኑ የአሰር ምግቦች አሉት ማለት ነው። በተለይ የማይሟሟው ወደ 60% የሚሆነውን ይይዛል። የሚሟሟው ደግሞ ወደ 40% የሚሆነው የአሰር ምግብ በውስጡ አለው። በተለይ ይሄ ደግሞ ከሆድ ዕቃ ጋር ከተገናኙ ችግሮች ጋር፣ ወደ ኋላ ላይ ጥቅሞቹን እነግራችኋለሁ። ከሆድ ዕቃ ጋር ከተገናኙ ችግሮች እንዲሁም የደም ስኳራችንን በመቀነስ ረገድ፣ ቦርጭን ለመቀነስ ረገድ ከፍተኛ ጥቅም አለው ማለት ነው። በተለይ በውስጡ ያለው ዝቅተኛ የሆነ ካርቦሃይድሬት ወይም ደግሞ ስኳር ለደም ስኳር ላለባቸው፣ ቦርጭን ለመቀነስ ለሚፈልጉ ከፍተኛ የሆነ ጥቅም አለው ማለት ነው። ሌላው ደግሞ ፕሮቲን አለው። በተለይ ይሄ ደግሞ vegan ለሆናችሁ ሰዎች፣ የእንስሳት ውጤቶችን የማትመገቡ እና omega 3 በደንብ ለምትፈልጉ ሰዎች ይሄንን መጠቀም ትችላላችሁ። በተለይ በውስጡ ከፍተኛ የሆነ arginine፣ glutamic acid የሚባሉ አሚኖ አሲዶች፣ ፕሮቲኖች አሉት። ስለዚህ ይህም በጣም ጠቃሚ የሆነ ስለሆነ መጠቀም እንችላለን። እንዲሁም ከዚህ በተጨማሪ የተለያዩ ሚኔራልና ቪታሚኖች ለምሳሌ ፖታሺየም፣ ማግኒዥየም፣ iron፣ ካልሲየም፣ ቪታሚን K፣ ቪታሚን B1፣ ቪታሚን B6፣ iron፣ ፎስፎረስ የሚባሉ ቪታሚንና ሚኔራሎች አሉት። ስለዚህ ይህ በጣም አስገራሚ የሆነ የምግብ አይነት ነው ማለት ነው። እንግዲህ በመጀመሪያ ደረጃ የምናየው እንግዲህ ስለ የመጀመሪያው የተልባ ውህድ ስለሆነው የተልባ ጁስ ነው። የተልባ ጁስ እንዴት እንደሚዘጋጅ ነው በመጀመሪያ የምናየው። እንግዲህ የተልባ ጁስ በመጀመሪያ ለማዘጋጀት ያው የተልባ ዱቄት ያስፈልጋል፣ የተፈጨ ማለት ነው። እንግዲህ የተፈጨ ስትገዙ መጀመሪያ ጥሬውን ነው መግዛት ያለባችሁ። እንግዲህ ከመፈጨቱ የተፈጨውን ከመግዛት ይልቅ ከሱፐር ማርኬት እንግዲህ ዱቄት ስንገዛ እንደነገርኳችሁ ተልባ በቀላሉ ሊበላሽ የሚችል፣ oxidize፣ በተለይ ለፀሐይ ብርሃን፣ ለሙቀት፣ ለአየር ወይም ለኦክስጅን ከተጋለጠ።
በአጠቃላይ በቀላሉ ሊበላሽ የሚችል ነውና ብዙዎቻችን እንደውም በልጅነታችን ታስታውሱ ከሆነ ወላጆቻችን ምች እንዳይመታችሁ ተልባ ከተመገብን በኋላ ዝም ብለን ተጣጥበን መውጣት እንዳለብን ይነግሩናል። እና በእነሱ ያው ምች ይመታችኋል ነው የሚሉት። በሳይንሱ ደግሞ oxidize የሚያደርግ በቀላሉ በተለይ በውስጡ ያሉት ስቦች በቀላሉ ይበላሻሉ እና የተፈጨውን ባትገዙ ጥሩ ነው ማለት ነው፣ በተለይ ከሱፐር ማርኬት ስትገዙ። ስለዚህ ጥሬውን መግዛት አለባችሁ። ከገበያ ላይ መግዛት ትችላላችሁ። ካልሆነም organic የሆነውን ከሱፐር ማርኬት ጥሬውን መግዛት ትችላላችሁ። በቀለሙ ደግሞ በብዛት በጣም ደማቅ ቡናማ ወይም ደግሞ ወርቃማ color፣ golden color ነው ያለው። አለበለዛ ነጭ የሆነ ተልባ ከሆነ የምትገዙት ያልበሰለ ጥሬ ነው። ያ ደግሞ ጥቅሙን በተለይ ውስጡ ያሉትን ቪታሚንና ሚነራሎቹን omega 3 ዎቹን ማግኘት አንችልም። ስለዚህ ይህንን ቀለሙን ማየት አለባችሁ። Plus ደግሞ እንግዲህ መጀመሪያ ላይ ሞቅ ሞቅ ቢደረግ በጣም ጥሩ ነው። በዝቅተኛ ሙቀት recommend የሚደረገው በውስጡ ያሉ ቪታሚንና ሚነራሎችን ለመጠቀም ሞቅ ሞቅ ማለት አለበት። የተወሰነ ለ3 ደቂቃ ለ4 ደቂቃ ሙቀቱ ዝቅተኛ በሆነ ሙቀት ለብ ለብ ማለት አለበት። በጣም በጣም በከፍተኛ ሙቀት ግን ከተቆላ፣ በጣም ካረረ፣ ካሳረራችሁት ምንም ጥቅም አታገኙም። እንደውም oxidize አድርጎ ለበሽታዎች ይዳርጋችኋል፣ አይስማማችሁም፣ አለርጂ ይፈጥራል ማለት። ስለዚህ ሞቅ ሞቅ ብቻ ለ3 ደቂቃ ታደርጉታላችሁ። ከዛ በኋላ በእንትን በቡና መፍጫ ሊሆን ይችላል፣ በ blender፣ በአትክልት መፍጫ ሊሆን ይችላል፣ መፍጨት ትችላላችሁ ማለት ነው። በጣም ካላማችሁት በኋላ፣ ከተፈጨ በኋላ ወዲያውኑ በጠርሙስ ማስቀመጥ አለባችሁ ማለት ነው። ክፍቱን መተው የለባችሁም። ብዙዎቻችን የምንሸወደው ምንድን ነው? ከተፈጨ በኋላ ዝም ብለን እንተዋለን፣ ክፍቱን እንተዋለን። ክፍቱን መተው የለበትም። በፕላስቲክ መያዣ ሊሆን ይችላል፣ አሽገን ማለት ነው። እንዲሁም ደግሞ በጠርሙስ መያዣ ሊሆን ይችላል፣ በ stainless steel በሆነ ብረት አሽገን ማስቀመጥ አለብን። Tight በሆነ፣ ብርሃን በሌለበት፣ ቅዝቃዜ ባለበት ፍሪጅ ውስጥ፣ ደረቅ ቦታና ጨለማማ ቦታ ላይ ፍሪጅ ውስጥ ማስቀመጥ አለብን ማለት ነው። የምንፈልገውን ብቻ ከግማሽ የሻይ ማንኪያ እስከ 2 የሻይ ማንኪያ በቀን መጠቀም እንችላለን። በቀን ከ2 የሻይ ማንኪያ በላይ መጠቀም አይቻልም ማለት ነው። ስለዚህ ለአንድ ጊዜ ከሆነ አንድ የሻይ ማንኪያ ወይ ግማሽ የሻይ ማንኪያ ታደርጋላችሁ ማለት ነው። ስለዚህ ይህንን በመጀመሪያ ደረጃ እናዘጋጃለን። በሁለተኛ የተፈላ ወተት ነው። የተፈላ ወተት ከ1 እስከ 2 የሻይ ብርጭቆ የሚሆን ታዘጋጃላችሁ። የተፈላ ወተትም ማትፈልጉ ከሆነ ደግሞ እርጎ መጠቀም ትችላላችሁ ማለት ነው። እርጎም ይቻላል ማለት ነው። ይህንን ታዘጋጃላችሁ። ሌላው አጃ ነው። አጃ እንግዲህ whole grain የሆነ አጃ ነው መጠቀም ያለባችሁ እንጂ የአጃ ዱቄት መጠቀም የለባችሁም። የአጃ ዱቄት በተለይ የአሰር ምግቡ ከተወገደ በኋላ የአጃ ዱቄቱ የደም ስኳራችሁን ስለሚጨምር ጥሩ አይደለም እሱ ለጤናችን። ያልተፈተገውን እና ዱቄት ያልሆነውን አጃ ነው ማለት ነው። ከሱፐር ማርኬትም ስትገዙ old fashion የሆነውን አጃ፣ የአሰር ምግብ ያለው whole grain የሆነውን አጃ አንድ የሻይ ብርጭቆ ወይም ደግሞ አንድ cup የሚሆን አጃ ታዘጋጃላችሁ። ከዛ በመቀጠል ያው አንድ ብርጭቆ ውሃ ያው ትጨምራላችሁ ማለት ነው እዚህ የምታዘጋጁት ውህድ ላይ። ይህንን በማዘጋጀት ማጣፈጫ ደግሞ መጨረሻ ላይ ማጣፈጫ ወይ ማር ሊሆን ይችላል፣ ግማሽ የሻይ ማንኪያ ወይ አንድ የሻይ ማንኪያ ወይ ተምር ሊሆን ይችላል። ይህን ነገር በማድረግ በ blender ወይም ደግሞ በጁስ መፍጫ በደንብ ታቀላቅሉታላችሁ ማለት ነው። እነዚህን ሶስቶቹን ingredient ኦች በአንድ ላይ በማድረግ ማለት ነው። በጣም እንዳይወፍርባችሁ ውሃ መጨመር ትችላላችሁ። ከአንድ ብርጭቆ በላይ የምትወስዱ ከሆነ ውሃውን ጨመር እያደረጋችሁ መካከለኛ የሆነ consistency ወይም ደግሞ ውፍረት ሲኖረው አውጥታችሁ የምትፈልጉትን ያህል ተጠቅማችሁ ቀሪውን ደግሞ በፍሪጅ ወዲያውኑ ከድናችሁ ማስቀመጥ አለባችሁ። ክፍቱን መተው የለበትም፣ በቀላሉ ሊበላሽ ስለሚችል ማለት ነው። ይህንን መጠጥ እንግዲህ በብዛት በባዶ ሆዳችን ጧት ጧት ላይ እንድንጠቀመው ነው የሚመከረው፣ በባዶ ሆዳችን ማለት ነው። በጣም ከፍተኛ የሆነ የአሰር ምግቦች አሉት፣ ቪታሚንና ሚነራሎች፣ በተለይ አጃም እንደምታውቁት በውስጡ የአሰር ምግቦች አሉት። በጣም ከፍተኛ የሆኑ ጥቅሞች አሉት። አሁን እነግራችኋለሁ ማለት ነው። ይህንን መጠጥ ከጠጣን በኋላ ደግሞ የአሰር ምግቦቹ ከፍተኛ ስለሆኑ ውሃ መጠጣት አለብን ማለት ነው። በየጊዜው በየመሃሉ በደንብ ውሃ መጠጣት ይኖርብናል ማለት ነው። ከዛ የሚሰጠውን ጥቅም ደግሞ ስናይ በተለይ ለአንጀታችን የሚሰጠው ጥቅም በጣም ከፍተኛ ነው። ለአንጀታችን የሚሰጠው ጥቅም በተለይ ለአንጀት ቁስለት፣ ለአንጀት ብግነት ላለባቸው ሰዎች ማለት ነው። በውስጡ ያሉት ጠቃሚ የሆኑ የአሰር ምግቦች በተለይ ተልባ እንደምታውቁት ቅድም ላይ እንደነገርኳችሁ omega 3 ዎች አሉት፣ soluble የሆኑ insoluble የሆኑ ፋይበሮች ስላሉት ለአንጀታችን በሽታ ተከላካይ ንጥረ ነገሮችም ስላሉት በጣም ከፍተኛ ለአንጀታችን ለሆድ ድርቀት፣ በተለይ ለሆድ ድርቀት በጣም የተፈተነ ፍቱን መድኃኒት ነው ማለት ነው። በተለይ ይህንን መጠጥ የሆድ ድርቀት ላለባችሁ በየቀኑ ከምግብ በፊት አሁን በነገርኳችሁ መሰረት ብትጠቀሙ በቀላሉ ማስወገድ ትችላላችሁ። ሌላው ደግሞ አንጀታችን ውስጥ ያሉ ቆሻሻዎችን በማስወገድ ረገድ detoxify ያደርገናል ማለት ነው። በሽታ ተከላካይ የሆኑ ንጥረ ነገሮችም ስላሉት soluble fiber ም ስላለው ቆሻሻዎችን ከአንጀታችን ያስወግዳል። ሌላው ደግሞ ለደም ዝውውር ችግሮች በተለይ ለኮሌስትሮል እንዲሁም ደግሞ የደም ስኳራችንን በመቀነስ፣ ምክንያቱም በውስጡ ከፍተኛ የሆነ የአሰር ምግብ አለው ብያችኋለሁ ቅድም ላይ እንደነገርኳችሁ። እንዲሁም omega 3 ስላለው ለደም ዝውውር ችግሮች፣ ለልባችን ጤንነት፣ በአጠቃላይ ለ cardiovascular ችግሮች በጣም ፍቱን መድኃኒት ነው። በተለይ የተለያዩ ጥናቶችም አሳይተዋል። የኮሌስትሮልን መጠን በተለይ በየቀኑ ከተጠቀምነው በ20 በ30% በአንድ ወር ውስጥ እንደሚቀንስ ጥናቶች አሳይተዋል። ይህንን ተጠቀሙበት ማለት ነው። ሌላው ቦርጭን ለመቀነስ ነው። ቦርጭን ለመቀነስ ቅድም ላይም እንዳልኳችሁ በተለይ የአሰር ምግብም ስላለው በውስጡ ምግብ ቶሎ ቶሎ እንዳንበላ፣ ቶሎ እንዳይርበን ስለሚያደርግ፣ እንዲሁም ዝቅተኛ የሆነ ስኳር ስላለው በውስጡ ወይም ካርቦሃይድሬት ስላለው ቦርጭን ለመቀነስ ለምትፈልጉ ጧት ጧት ይህንን ውህድ ወይም ጁስ መጠጣት ትችላላችሁ። እንዲሁም ደግሞ በሽታ ተከላካይ የሆኑ ንጥረ ነገሮችም አሉት ማለት ነው። በሽታ ተከላካይ ለሆኑ lignans የሚባሉ በተለይ ሽፋኑ ላይ ማለት ነው፣ የተልባው ሽፋን ላይ lignans የሚባሉ ንጥረ ነገሩ አለው እና ያ ደግሞ በሽታ በመከላከል የካንሰር፣ በተለይ ለጡት ካንሰር፣ ለአንጀት ካንሰር እና ለማህፀን ካንሰር ከፍተኛ ጥቅም እንዳለው የተለያዩ ጥናቶች አሳይተዋል። ስለዚህ ይህንን መጠጥ በየጊዜው መጠቀም በተለይ ለሴቶች ለሆርሞን መዛባትም ጭምር ሳይቀር ማለት ነው። በተለይ እርጣት ላይ ያሉ ሴቶች የኤስትሮጅን ሆርሞናችሁንም ያመጣጥንላችኋል ማለት ነው። በተለይ ይሄ የተልባ በውስጡ የ estrogenic ነው፣ estrogen like hormone ስለሆነ ኤስትሮጅን መጠን ስለሚጨምር እርጣት ላይ ላሉ ሰዎች በጣም ተመራጭ የሆነ መጠጥ ነው። ይሄን መጠቀም ትችላላችሁ። ሌላኛው በሁለተኛ ደረጃ የምንጠቀመው የምናዘጋጀው የተልባ ጄል ነው። ይህንኛው ውህድ ደግሞ በተለይ ይሄንኛው ያልተፈጨውን ነው የምንጠቀመው። ያልተፈጨውን ጥሬ ተልባ ከግማሽ የሻይ ማንኪያ እስከ አንድ የሻይ ማንኪያ መጠቀም እንችላለን። ያልተፈጨውን ጥሬው ማለት ነው። ከዛ ከ1 እስከ 2 ብርጭቆ ውሃ ታዘጋጃላችሁ። ከዛ አብሽ ነው በሶስተኛ ደረጃ አብሽ ደግሞ ግማሽ የሻይ ማንኪያ እስከ አንድ የሻይ ማንኪያ አብሽ ታዘጋጃላችሁ። ከዛ ይሄንን በአንድ ላይ አድርጋችሁ ማፍላት ነው፣ ማፍላት ትችላላችሁ ማለት ነው። ከምታፈሉት ከ10 እስከ 15 ደቂቃ ታፈሉታላችሁ ማለት ነው። ይሄ በጣም ሲዝለገለግ በደንብ ሲበስል ከ15 ደቂቃ በኋላ የመዝለግለግ አይነት ባህሪ ያመጣል ማለት ነው ስታፈሉት። ከዛ በኋላ ከተዝለገለገ በኋላ ማውጣት ትችላላችሁ፣ ታዋጡታላችሁ። ትንሽ ከቆየ በኋላ ማጥለል ነው፣ ማጥለል ትችላላችሁ። በጥጥ ጨርቅ ሊሆን ይችላል ወይም ማጥለያ ሊሆን ይችላል። በዛ በማጥለል ወይም ደግሞ በመጭመቅ፣ በቀላሉ በመጭመቅ በጨርቅ ነገር በቀላሉ ፈሳሹን ብቻ ማውጣት ትችላላችሁ ማለት ነው። ፈሳሹን ካወጣችሁት በኋላ የተወሰነ የተጣራው ላይ የወይራ ዘይት ሊሆን ይችላል፣ የሬት ጄል መጨመር ትችላላችሁ ማለት ነው። ለጥቅሙን ለመጨመር የወይራ ዘይት ወይም የሬት ጄል የተወሰነ ሩብ የሻይ ማንኪያ የሚሆን ታደርጉና ይሄ optional ነው። ይህንን ታዘጋጃላችሁ። የምትፈልጉት ጸጉራችሁ ላይ በተለይ ቀሪውን እንደነገርኳችሁ ቅድም እንዳይበላሽባችሁ ቀሪውን በፍሪጅ ውስጥ በደንብ ከድናችሁ በጠርሙስ መያዣ ማስቀመጥ አለባችሁ። የምትፈልጉትን ብቻ እጃችሁ ላይ ወይም ደግሞ በሆነ መያዣ ነገር አድርጋችሁ ጸጉራችሁ ላይ በተለይ ለተንጨባረረ ጸጉር፣ የጸጉር ችግር ለሚሰባበር ጸጉር ሊሆን ይችላል። ጸጉራችሁ ላይ ፎረፎር ሲኖር ሊሆን ይችላል። በተለይ የሚያምር አብረቅራቂ የሆነ ለስላሳ የሆነ ጸጉር እንዲኖራችሁ በምትፈልጉት ዲዛይን ለማስተካከል የምትፈልጉ ከሆነ ለጸጉር ውበት በተለይ በጣም ወሳኝ የሆነ ጄል ነው ማለት ነው። ይህንን ጄል በቤታችሁ በቀላሉ በርካሽ በሆነ መልኩ የሚያምር ጸጉር ለቆዳችሁም ሳይቀር መቀባት ትችላላችሁ። ይህንን ጄል ማለት ነው። እንደነገርኳችሁ ቀሪውን ለፀሐይ ለብርሃን ምናምን መጋለጥ የለበትም። በፍሪጅ ማስቀመጥ አለባችሁ ማለት ነው። ጸጉራችሁን በየጊዜው ማሳጅ ማድረግ ትችላላችሁ ማለት ነው። ይህንን በሳምንት ሁለት ጊዜም ሶስት ጊዜም እንደፈለጋችሁት መጠን እንደ ጸጉራችሁ ችግር መጠን እየደጋገማችሁ መጠቀም ትችላላችሁ ማለት ነው። ሌላው የመጨረሻው ውህድ ምንድን ነው? የተልባ ዘይት ነው። ቅድም ላይ እንደነገርኳችሁ በተለይ የተልባ ዘይት በተለይ አለርጂ ላለባችሁ፣ እንግዲህ የተልባ የተከለከሉ ሰዎችን ወደ መጨረሻ ላይ እነግራችኋለሁ። አለርጂ የማይስማማችሁ ከሆነ የተልባ ዘይት እንደ አማራጭ መጠቀም ትችላላችሁ። የተልባ ዘይት በተለይ ወሳኝ የሆነ መጠጥ ነው። የተልባ ዘይት ጥርት ያለ ወርቃማ ቢጫ ቀለም ነው ያለው ስትገዙት ወይም ደግሞ ስታዩት ቀለሙ ማለት ነው። እንደ forged እንዳይመስላችሁ ወይም ደግሞ ተመሳስሎ የሚሰራ ነገር ስለሚኖር ወርቃማ የሆነ ቢጫ ቀለም ነው ያለው። እንዲሁም ጣዕምናው ደግሞ በጣም strong የሆነ መራራ የሆነ የለውዝ ጣዕም ነው ያለው flavor ኡ ማለት ነው፣ ስትቀምሱት ማለት ነው ወይም ስታሸቱት ማለት ነው። ሙቀት የመቋቋም አቅሙ በጣም ዝቅተኛ ነው። 180 ዲግሪ ሴልሺየስ አካባቢ ነው። ሙቀት ያን ያክል ስለማይቋቋም ምንድነው ለምግብ ማብሰያነት ይህንን ነገር መጠቀም አይመከርም ማለት ነው። ለምግብ ማብሰያነት ይህን መጠቀም የለብንም።
ይልቁንስ ለምሳሌ ሰላጣ ስንሰራ ወይም አትክልት ስንሰራ እዛ ላይ dress ለማድረግ ልንጠቀመው እንችላለን ማለት ነው። ለ dressing ማለት ነው። እሱን መጠቀም እንችላለን። ከዛ ውጭ ግን ለማብሰያነት ሙቀት የመቋቋም አቅሙ ዝቅተኛ ስለሆነ ይበላሽባችኋል፣ በተለይ omega 3 ዎቹ ማለት ነው። ከዛ በተጨማሪ ደግሞ ለቆዳና ለጸጉርም መጠቀም ትችላላችሁ። ቆዳችሁን ልክ እንደ moisturizer ማለት ነው። ይህንን ዘይት መጠቀም ትችላላችሁ። በጣም ለቆዳችሁና ለጸጉራችሁ በጣም ከፍተኛ ለውጥ፣ በተለይ ለፎረፎር ሊሆን ይችላል፣ ለጸጉራችሁ ከርዳዳ ወይም ደግሞ የተንጨባረረ ጸጉር ሊሆን ይችላል፣ ደረቅ የሆነ ጸጉር፣ የሚነቃቀል ጸጉር፣ ለነዚህ ፍቱን መድኃኒት ነው ማለት ነው። ለምግብነትም መዋል እንችላለን። ስለዚህ ሁለገብ የሆነ ዘይት ነው ማለት ነው። አሁን ደግሞ ወደ መጨረሻ ላይ በተለይ የተከለከሉ ሰዎች እነማን ናቸው የሚለው የመጀመሪያው መድኃኒት የምትወስዱ ከሆነ ነው። መድኃኒት የምትወስዱ ከሆነ በተለይ ለስኳር ህመም፣ ለደም ግፊት፣ ለኮሌስትሮል ሊሆን ይችላል፣ ወይም የእርግዝና መከላከያ የምትወስዱ ከሆነ ሊጋጭ ይችላል ማለት ነው። ሊጋጭ ይችላል። ስለዚህ መድኃኒቶቹን ስንወስድ በተለያየ ጊዜ፣ በተለይ ጁሱንም ሊሆን ይችላል፣ ዘይቱንም ሊሆን ይችላል፣ በተለያየ ጊዜ ብንወስድ፣ ምክንያቱም አሁን እንደነገርኳችሁ የደም ስኳራችንን መጠን፣ የግፊታችን፣ የደም ግፊትንም ኮሌስትሮል ለመቀነስ ስለሚያግዝ በጣም ይቀንስባችኋል ማለት ነው። አብራችሁ የምትወስዱ ከሆነ መድኃኒቱ ጋር በጣም ዝቅተኛ የሆነ ስለሚሆን shock ውስጥ ትገባላችሁ ማለት ነው። ሌላው የእንቅርት ሆርሞን ላለባቸውም ሰዎች ይሄ መጠጥ ወይም ጁስ ሊሆን ይችላል፣ ዘይቱን አይመከርም ማለት ነው። በተለይ በውስጡ የሆነ የኤስትሮጅን ሆርሞን ስላለው፣ ከፍተኛ የሆነ ኤስትሮጅን ስላለው ለእንቅርት ሆርሞን መዛባት ማብዛት የለበትም። በተለይ በቀን ከ2 የሻይ ማንኪያ በላይ ተልባ መጠቀም አይመከርም ማለት ነው። ሌላኛው ደግሞ የኤስትሮጅን ሆርሞን መጨመር ችግር ያለባቸው ወይም ደግሞ estrogenic ስለሆነ ተልባ ወይም ደግሞ phytoestrogen ስለሆነ የኤስትሮጅን ሆርሞን ስለሚጨምር በተለይ ለወንዶች፣ ቦርጭ ያላቸው ወንዶች ለምሳሌ በብዛት የኤስትሮጅን ሆርሞናቸው ይኖራቸዋል። በዛ ላይ ደግሞ ተልባ አብዝተው የሚጠቀሙ ከሆነ ምንድነው የሚሆነው? የቴስቶስትሮን ሆርሞን ይቀንሳል፣ ለስንፈተ ወሲብ ይዳርጋል ማለት ነው። ሴቶችም ላይ በተለይ ለሴቶች የኤስትሮጅን ሆርሞን መጨመር ካለባችሁ ለብጉር፣ ለጸባይ መለዋወጥ እንዲሁም ደግሞ polycystic ovarian syndrome፣ ፈሳሽ አዘል የማህፀን እጢ፣ የጡት እጢ ሊያመጣባችሁ ይችላል ማለት ነው። ስለዚህ መጠንቀቅ አለባችሁ። መጠኑን ማለፍ የለባችሁም። የኤስትሮጅን እና የቴስቶስትሮን ሆርሞናችሁን check በማድረግ በቀላሉ ማስተካከልና risk ኡን መቀነስ ትችላላችሁ ማለት ነው። እንደነገርኳችሁ በቀን መብዛት የለበትም፣ ከ2 የሻይ ማንኪያ በላይ ማለት ነው። መጠኑን ካለፍን ነው ጉዳቱ በብዛት የሚመጣው። ከዛ በተጨማሪ ግን በተለይ የኤስትሮጅን ሆርሞን ማነስ ላለባቸው ወይም ደግሞ ለማርገዝ የተቸገሩ ሰዎች፣ እርጣት ላይ ላሉ ሴቶች፣ ጡት ለሚያጠቡ ሴቶች፣ በተለይ ጡት ለሚያጠቡ ሴቶች በጣም ተመራጭ ነው። የጡት ወተትን ይጨምራል ማለት ነው፣ ጡት ሲያጠቡ ሴቶች ማለት ነው። ስለዚህ ይህንን ማወቅ አለባችሁ ማለት ነው። ሌላው የተልባ አለርጂ ያለባችሁ፣ በተለይ ተልባ ስትወስዱ የማይስማማችሁ ከሆነ ምንድነው ቅድም ላይ እንደነገርኳችሁ በተለይ ዘፍዝፋችሁ ማሳደር ትችላላችሁ ማለት ነው። የምትጠቀሙትን ተልባ ማታ ላይ ዘፍዝፋችሁት ጠዋት ላይ መጠቀም ትችላላችሁ። በባዶ ሆዳችሁ በውሃ ጋር ቀላቅላችሁ መጠቀም ትችላላችሁ ማለት ነው። ይሄ በተለይ ለሆድ ድርቀት ላለባችሁ ሰዎች በጣም ከፍተኛ የሆነ የአሰር ምግብ ስላለው ትጠቀሙበታላችሁ። ዘፍዝፋችሁ በተለይ ለሆዳችሁ የሚከብዳችሁ አይነት ከሆነ ማለት ነው። እና መቁላትም ጥሩ ነው ማለት ነው። መቁላትም ቅድም ላይ እንደነገርኳችሁ ለ3 ደቂቃ የሚያክል መቁላት ትችላላችሁ። ሌላው የመጨረሻው እርጉዝ ሴቶች እንዲያስወግዱ ይመከራል ማለት ነው። ምክንያቱም የማህፀን መላላትን ስለሚያመጣ የደም መፍሰስ ሊያበረታታ ይችላል እና ለውርጃ እንዳይዳርጋችሁ በተለይ የመጀመሪያው 3 ወር የእርግዝና ጊዜ ላይ ተልባ መጠቀም አይመከርም። ነገር ግን ስትወልዱ ሴቶች ከወለዱ በኋላ ተልባ መጠቀም ይችላሉ ማለት ነው። በተለይ የጡት ወተት ምርትን ስለሚጨምር፣ ቶሎ እንድታገግም ስለሚያደርግ ለሴትዮዋ በሽታም ተከላካይ ስለሆነ ለሚያጠቡ ሴቶች፣ ለወለዱ ሴቶች ችግር የለውም። እርጉዝ ለሆኑ ሴቶች ግን ቢያስወግዱት ይመከራል የሚል ሳይንስ ላይ ጥናት አለ። ስለዚህ በዚህ መሰረት ተልባን እንግዲህ እንደነገርኳችሁ በጣም versatile የሆነ ምግብ ነው። እኔም አስገርሞኛል ጥቅሙ። ሁላችንም ይህን advantage መጠቀም አለብን ማለት ነው፣ ጥንቃቄውን በመውሰድ። የዛሬው ቪዲዮ ይሄን ይመስላል። መረጃው ለብዙ ሰዎች እንዲደርስ ግን share፣ like ብታደርጉ ተጠቃሚ ይሆናሉ። በዚሁ ጨርሻለሁ። በሌላ እንገናኛለን። እስከዚያው ቸር ሰንብቱ።